ብዙ ሰዎች ቤታችን መግባት አስጠላን፣ ሰርተን የምናገኘው ገንዘብም ላይ በረከትን አጣንበት፣ ችግር በረታብን፣ የልብ እርካታን በቤታችን አጣን ይላሉ። ይህ ነገር ለምን ይሆን የተከሰተው ብለን አስበንም ይሆናል። ይህ ነገር በቤታችን ሊከሰትበት የቻለበትን ምክንያት በዚህ ቪዲዮ ላይ እንመለከታለን። ወደ አንዳንድ ቤቶች እንገባለን። በዛ ቤትም ስንገባ ልባችን ይሰፋል፣ ውስጣችንም ጥሩ ስሜት ይሰማዋል። ወደ አንዳንድ ቤቶችም ደግሞ ስንገባ ልባችን ይጠብብናል፣ ውስጣችንም ሊጨነቅ ይችላል። አንዳንድ ሰዎች በቤታቸው እረፍት፣ እርካታ፣ እርጋታ ስለሚሰማቸው ወደ ቤታቸው ጉዳያቸውን ከጨረሱ በኋላ በመመለስ ላይ ይቻኮላሉ። አንዳንድ ሰዎች ደግሞ ወደ ቤታቸው መመለስ ያስጠላቸዋል። በማታ ብቻ የግድ ለመተኛት ብለው ይሆናል ወደ ቤታቸው የሚሄዱት። ግና የዚህ ነገር ሚስጥሩ ምንድነው ከተባለ ምላሹ የሚሆነው በአንዳንድ ቤቶች ውስጥ እኛ ባናያቸውም ያሉት መልአኮች ሲሆኑ በአንዳንድ ቤቶች ውስጥ ደግሞ ሸይጣኖች መሆናቸው ነው። እንዲህ ያልንበት ነገሩን ለማካበድ ሳይሆን እውነትም ስለሆነ ነው። መላእክት እንደሚታወቀው የተፈጠሩት ከብርሃን ነው። አላህን ሱብሓነሁ ወተዓላ መታዘዝን እንጂ ማመፅን የሚባል ነገር በተፈጥሯቸው አያውቁም። አምላክ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል አንቢያ በቁጥር 20 ላይ ስለ መላእክት ሲናገር እንዲህ ይለናል። ዩሰቢሑነ አለይለ ወነሃረ ላ የፍቱሩን፣ በሌሊትና በቀንም ያጠሩታል አያርፉም። ሰደቀላሁል ዐዚም። መላእክት አላህን ዐዘ ወጀል የሚታዘዙ ሰዎች ባሉበት ቦታ ሁሉ መገኘት ያስደስታቸዋል። እነርሱም በየቦታው አላህን ዐዘ ወጀል የሚወሳበትን ቦታ እየፈለጉ እንደሚገኙ በቦታውም እንደሚከቡ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። መልአኮች አላህ በሚወሳበት ቦታ በሙሉ ይገኛሉ። ይህም ብሎ ማለት የግድ የአላህ ቤት በሆነው መስጂድ ውስጥ ብቻ ሳይሆን አላህን የሚገዙበት የምእምናን ቤት ውስጥም ያሐድራሉ፣ ይገኛሉ ማለት ነው። ታዲያ በአንድ በአላህ ጌትነት በሚያምን አማኝ ቤት መልአክ የገባ ጊዜ በዚያ ቤት ውስጥ የልብ እርካታ፣ እርጋታ፣ እረፍት፣ በረከትን እናገኛለን። በተቃራኒው ደግሞ አንድ ቤት ከአላህ ትዕዛዝ ውጪ የሆነ ሥራ የሚከወንበት አላህም የማይወሳበት ከሆነ ደግሞ ከዚያ ቤት መላእክት በሚርቁበት ጊዜ ያን ቤት ሊቆጣጠሩት ሊያሽከረክሩት የሚችሉት ሸያጢኖች ይሆናሉ። አሁን የምንመለከተው ታዲያ ለመሆኑ መልአኮች የማይገቡባቸውና ሸያጢኖች የሚሰፍሩባቸው ቤቶች እንዴት ያሉ ቤቶች ናቸው የሚለውን ይሆናል። የመጀመሪያው ቤት ዝምድና የተቆረጠበት ቤት ነው። ሁለተኛ የየቲም ገንዘብ የሚበላበት ቤት ነው። ሶስተኛ ውሻ ያለበት ቤት ነው። አራተኛ የአላህ መልካም ባሪያዎች፣ ሱሐቦች፣ ነቢያቶች፣ ምዕመናን የሚሰደቡበት የሚናቁበት ቤት ነው። አምስተኛ አላህን ከማስታወስ ውጪ ሙዚቃ የሚከፈትበት ቤት ነው። ስድስተኛ በሐዘን ጊዜ በዛ ቤት ውስጥ ድምጿን ከፍ አድርጋ ግጥምን እየገጠመች የምታለቅስ ሴት ካለችም እንዲሁ መልአክ እዚያ ቤት አይገባም። ሰባተኛ ከአላህ ውጪ ባዕድ አምልኮ የተደባለቀበት የሚመለክበት ድግምትም የሚሰራበት የሆነ ቤት ነው። ስምንተኛ አላህ የከለከለውን ለምሳሌ በወርቅ መጠጫ በወርቅ መብያ ሳህኖችም የሚጠቀሙ ሰዎች ያሉበት ቤት ነው። ዘጠነኛ መጥፎ ሽታ ያለበት የሆነ ቤት ነው። አስረኛ ትናንሽ ወንጀል መስራት የሚዘወተሩበት ቤት ነው። 11ኛ ትላልቅ የሚባሉ ወንጀልም የሚከወኑበት ቤት ነው። 12ኛ እናትና አባት ክብራቸው የማይጠበቅበት የሚሰደቡበትም ቤት ነው። 13ኛ አራጣ የሚበላበት ቤት ነው። 14ተኛ ስዕል፣ ቅርጻ ቅርጽ ያሉበት ቤት ነው። 15ኛ ኸምር ወይንም አስካሪ መጠጥ የሚጠጣበት ቤት ነው። 16ኛ መላእክት የማይገቡበት በተቃራኒው ደግሞ ሸያጢኖች የሚሰፍሩበት ቤት፣ ጉቦ የሚሰጥም የሚቀበልም ሰው ያለበት ቤት ነው። አላህ የሰጣቸውንም ተፈጥሮ ለመለወጥ የሚጣጣሩ ሰዎች ያሉበት፣ ሰላትንም የማይሰገድበት ቤት ነው። 17ኛ ጀናባን የማይታጠቡ ሰዎች ያሉበት ቤት ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ላ ተድኹሉ ልመላኢከቱ በይተን ፊህ ተማሲል አው ተሳዊር፣ ምስሎች ወይንም ቅርጾች ባሉበት ቤት መላእክት አይገቡም አሉ። ሙስሊም ዘግበውታል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው መላእክት ምስልና ውሻ ባሉበት ቤቶች አይገቡም ብለዋል። ቡኻሪና ሙስሊም ዘግበውታል። እናታችን አኢሻ ረዲየላሁ ዐንሃ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ትለናለች። ላ ተድኹሉ ልመላኢከቱ በይተን ፊህ ጀረስ፣ ቃጭል ባለችበት ቤት መልአኮች አይገቡም። አቡ ዳውድ ዘግበውታል። ሆኖም አልባኒ ረሂመሁላህ ይህንን ሐዲስ ዶዒፍ ደካማ ነው ብለውታል። መልአኮች የአደም ልጆችን የሚያስቸግራቸው ነገር እነርሱንም ያስቸግራቸዋል። ለዚህ ነው ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው፣ ቀይ ሽንኩርትን፣ ነጭ ሽንኩርትን፣ ባሮ ሽንኩርትን የበላ ሰው ወደ መስጂዳችን እንዳይቀርብ። ምክንያቱም መልአኮች እኮ የአደም ልጆች በሚቸገሩበት ነገር እነርሱም ይቸገራሉና አሉ። ሙስሊም ዘግበውታል። ይህም ብሎ ማለት ሽታቸው እያለ ወደ መስጂድ መምጣት ሰዎችንም መላእኮችንም ስለሚረብሽ ሽታቸውን ሳታስወግዱ ወደ መስጂድ አትምጡ እያሉን ይገኛሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢማሙል ኸጣቢ መዓሊሚ ሱነን ላይ ነቢያዊ ሐዲሱን እንዳብራሩት ደግሞ እንዲህ ይሉናል። መላእኮች አይገቡም ብሎ ማለት በረከትን፣ መትረፍረፍን፣ እዝነትን ወደ ቤቱ እንዲገባ የሚያደርጉት መላእኮች ለማለት ነው የተሻበት ይሉናል። እነዚያ ግን በአንድ ሰው ጎንና ጎን ሆነው የሰውየውን እያንዳንዱን መልካምና እኩይ ሥራ የሚመዘግቡት መላእኮች ግን ላፍታ እንኳን ከሰውየው አይለዩትም ብለውናል። የኢስላም ሊቃውንቶች ደግሞ ውሻ ያለበትን ቤት መላእኮች አይገቡም ብለው ሲሉ መልእክተኛው ሰለላሁ ዐለይሂ ወሰለም ማስተላለፍ የፈለጉት መልእክት ይህ ውሻ አዝመራን ወይንም እንስሶችን እንዲጠብቅ አሊያም አንድ ሰው ተቸግሮ ምድራዊ ሰበብን ለማድረስ በሚል ለቤት ጥበቃ ያደረገው ውሻ ከሆነ ኢንሻአላህ መላእክት እዛ ቤት ይገባሉ። ለእነዚህም ምክንያት ሳይሆን ቀርቶ ግን ለቅንጦት ደስ ስለሚለኝ በሚል ብቻ ውሻን እቤቱ ያስቀመጠ እንደሁ ግን መላእክት እዚያ ቤት አይገቡም ለማለት ፈልገው ነው ይሉናል። ምስል ለሚለው ደግሞ መልእክተኛው ማስተላለፍ የፈለጉት መልእክት ሕይወት ያላቸውን ነገሮች ምስል በሙሉ ይይዛል። ይህ ምስል በቅርጽ ተበጅቶም ሊሆን ይችላል፣ አሊያም በጣሪያም በግድግዳው ላይ ተስሎም ተቀርጾም ሊሆን ይችላል፣ ወይንም በመጋረጃ ላይ በልብስም ላይ ተሰርቶም ሊሆን ይችላል ብለዋል። ወላሁ ተዓላ አዕላ ወአዕለም። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።